ጤና ይስጥልኝ ውድ ቤተሰቦቻችን፣ በማድመጥ ላይ የምትገኙት NA Daily ነው። አዳዲስ መረጃዎችን ይዘን መጥተናል። በቅድሚያ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ ቤተሰብ ሁኑን። ወደ መረጃችን እናልፋለን። ከመንገድ ተኮር ሎጂስቲክ ወደ ባቡር መስመር ሽግግር። የኢትዮጵያ ምድር ባቡር ኮርፖሬሽን በሚቀጥሉት አስርት ዓመታት ውስጥ የአገሪቱን የባቡር መስመር ወደ 5700 ኪሎ ሜትር ለማድረስ ትልቅ እቅድ መያዙን አስታውቋል። ይህ ውጥን የኢትዮጵያ የትራንስፖርት ስርዓትን ለማሳደግ፣ የኢኮኖሚ እድገትን ለመደገፍና ቀልጣፋ የንግድ ኮሪደሮችን ለመፍጠር ያለመ ነው ተብሏል። የኢትዮጵያን የገቢ ወጪ ንግድን ከመንገድ ተኮር ሎጂስቲክ ወደ ባቡር መስመር በማሸጋገር ላይ መሆኑ የጭነት አቅምን እንዲጨምር፣ የትራንስፖርት ወጪን እንደሚቀንስ እና የአገሪቱን አጠቃላይ የሎጂስቲክ አፈጻጸም እንደሚያሳድግ ተጠቁሟል። በአሁኑ ወቅት የኢትዮጵያ የትራንስፖርት ሎጂስቲክ የባቡር አገልግሎት 15 በመቶውን ብቻ የያዘ ሲሆን፣ ድርጅቱ መሰረተ ልማቶችን በማሳደግ ድርሻውን ወደ 40% ለማሳደግ ማቀዱን ገልጿል። በልማት ላይ ከሚገኙት ዋና ዋና ፕሮጀክቶች መካከል 216 ኪሎ ሜትር ርዝመት ያለው የሐራ ገበያ መቀሌ የባቡር መስመር እና 392 ኪሎ ሜትር ርዝመት ያለው የአዋሽ ወልዲያ ሐራ ገበያ የባቡር መስመር ይካተቱበታል። ከፕሮጀክቱ በተጨማሪም የእንዶዴ ሎጂስቲክ ወደብ እና የባቡር መስመሮች ፕሮጀክት ላይ የኢትዮጵያ ምድር ባቡር ኮርፖሬሽን የአዋጭነት ጥናቶችን ማጠናቀቁን አስታውቋል። በባቡር ዘርፍ የሚስተዋለውን የሰለጠነ ባለሙያ እጥረት ለመቅረፍ የኢትዮጵያ ምድር ባቡር ኮርፖሬሽን ከ400 እስከ 500 ኢትዮጵያውያን መሐንዲሶች የባቡር ልማትና ግንባታ ስራዎችን በአገር ውስጥ እንዲሰሩ ማሰልጠኑን ገልጿል። ለባቡር ትራንስፖርት ቅድሚያ በመስጠት በቀጣዮቹ ዓመታት የኢኮኖሚና የትራንስፖርት መልክዓ ምድሯን ለመለወጥ መታቀዱን ተገልጿል። በሐረር ከተማ የታሸጉ 35 የባንክ ቅርንጫፎች ወደ አገልግሎት እንዲመለሱ ተጠየቀ። የኢትዮጵያ ባንኮች ማህበር በሐረር ክልል የታሸጉ 35 የባንክ ቅርንጫፎች ተከፍተው ለህብረተሰቡ አገልግሎት እንዲሰጡ ለሐረሪ ክልል ርዕሰ መስተዳድር አቤቱታ አቀረበ። የክልሉ መንግስት ቅርንጫፎቹ የታሸጉት ግንባታቸው ባላለቁ ህንፃዎች አገልግሎት እየሰጡ በመሆኑ ነው ቢልም፣ ማህበሩ ግን ከሌሎች የንግድ ድርጅቶች በተለየ መልኩ እርምጃው በእነሱ ላይ መወሰዱ ለክልል የኮሪደር ልማት የተጠየቀው መዋጮ ተግባራዊ ባለማድረጉ ምክንያት የተፈጸመ እንደሆነ ከድምዳሜ ላይ እንዲደርስ እንዳደረገው ገልጿል። በሐረሪ ክልል የተጀመሩ የኮሪደር ልማት ስራዎችን ውጤታማ ለማድረግ ባንኮች የ2 ሚሊዮን ብር ድጋፍ እንዲያደርጉ በደብዳቤ የተጠየቁት የዛሬ 3 ሳምንት ገደማ ነው። ደብዳቤውን ለባንክ ቅርንጫፎች የጻፈው የሐረሪ ክልል የገንዘብና ኢኮኖሚ ትብብር ቢሮ የገንዘብ መጠኑን በአንድ ሳምንት ውስጥ ገቢ እንዲያደርጉ ቀነ ገደብ ሰጥቷቸው ነበር። 26 ባንኮችን በአባልነት ያቀፈው የኢትዮጵያ ባንኮች ማህበር ረቡዕ ታህሳስ 9 2017 ለሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በጻፈው ደብዳቤ የባንክ ቅርንጫፎች የተጠየቁትን ያህል የገንዘብ መጠን በመዋጮ መልክ ለመክፈል ስልጣን እንደሌላቸው ገልጿል። የገንዘብ መዋጮ ጥያቄው በባንኮች ዋና መስሪያ ቤት ታይቶ እንዲሁም በቂ በጀት የተመደበለት መሆኑ ተረጋግጦ የሚፈቀድ መሆኑንም ማህበሩ አመላክቷል ሲሉ ኢትዮጵያ ኢንሳይደር ዘግቧል። በመብራት ላይ ተጨማሪ እሴት ታክስ ተደረገ። ከ200 ኪሎዋት ሰዓት በላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይ እና አዲስ ደንበኛ ማግኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ወርሃዊ የፍጆታ ሂሳብ በሚከፈልበት ወቅት የፍጆታ መጠናቸው ከ200 ኪሎዋት ሰዓት በላይ ከሆነ እላፊ የመጣውን የፍጆታ መጠን የተጨማሪ እሴት ታክስ ተሰልቶ ሂሳባቸው ላይ የሚደመር እንደሚሆን ተገልጿል። የተጨማሪ እሴት ታክስ ተግባራዊ ያደረገው ከህዳር ወር የክፍያ ደረሰኝ ጀምሮ እንደሚሆን ተጠቁሟል። የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚወጣው ቢል ላይ ተጨምሮ የሚከፍሉ ይሆናል ተብሏል። በተመሳሳይ የቅድመ ክፍያ ተጠቃሚ ደንበኞችም ከመስከረም ወር ጀምሮ ባላቸው የፍጆታ መጠን መሰረት የኋላ ክፍያ በቀጣይ እንደሚከፍሉ ተገልጿል። ወርሃዊ የኤሌክትሪክ የፍጆታ መጠናቸው ከ50 ኪሎዋት ሰዓት በላይ የሆኑ ተጠቃሚዎች 10 ብር ከወርሃዊ የኤሌክትሪክ ፍጆታ ሂሳብ ጋር የቴሌቪዥን አገልግሎት ክፍያ እየከፈሉ ነው ተብሏል። ውድ ቤተሰቦቻችን፣ አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ ቤተሰብ ሁኑን።